ቅዳሜ ከሰዓት ላይ የተለያዩ እንግዳዎችን እያመጣን ብዙ ነገር እናወራለን። አሁን ደግሞ እዚህ የሆሄ ስነ ጽሁፍ ሽልማት አዘጋጆችንና ከተሸላሚዎችም እንግዶችን ጋብዘን ከነሱ ጋር ትንሽ ቆይታ ልናደርግ ወደናል። ምክንያቱም አንደኛ ይሄን ሽልማት የስነ ጽሁፉንም ነገር ማበረታታት አለብን። ሁለተኛ ኢቢኤስ የሚዲያ አጋርም ሆኖ እየሰራም ስለሆነ እስኪ እንግዶቹ ጋር አጠር ያለ ቆይታ ማድረግ እንወደናል።
ዘላለም ምህረቱ የሽልማት ኮሚቴው አባልና አስተባባሪ ናቸው። አበረ አያሌው ገጣሚና በመጀመሪያው የሆሄ ሽልማት በግጥም ዘርፍ አሸናፊ ነበር በእርድና ፍርድ መጽሐፉ። አስረስ በቀለ በኮሜዲያን ሆኖ ነው የምናውቀው። በህፃናት መጽሐፍ በመጀመሪያው የሆሄ ሽልማት የቤዛ ቡችላ በሚል ርዕስ ባለው መጽሐፍ ሽልማት አግኝቷል። እዚህ እንግዶች አሉን። እባካችሁ በአክብሮት ተቀበሉልን።
እንኳን ደህና መጣህ።
እሺ፣ ሰላም ነው። እንኳን ደህና ቆያችሁ።
እንኳን ደህና መጣህ። አስረስ ከሚዲያው ጠፍቷል እየተባባል ለካ የመጽሐፍ ሽያጭ ላይ ነው።
አይ አይደለም፣
ገቢዎች እንዳታመጣብን።
እድሜ ጨመር ሲል ቀልዱን ተወት አድርገን መጽሐፍ እንስራ የተባለ ነው የሚመስለው።
እንግዲህ አስተሳሰባችሁ ጥሩ ነው። እድሜ ገፋ ሲል ወይም እድሜ ገፋ ሲል እየን ያቆምኩት ሀሳብሽ ይቀያየራል። እንደ በፊቱ active ላትሆኚ ትችያለሽ። ቤተሰብም ስለሚኖር ብዙ እንደዛ ማድረግ ላትችይ ትችያለሽ። እና ደግሞ ስሜቶች ወደ አንድ አቅጣጫ ይሄዳሉ። ለምሳሌ ገና ሳልጀምር ጥያቄው እንዳልጨርስብሽ የመጀመሪያ የአቶ በላቸው የሚል ጫማ፣ አቶ በላቸው ጫማ የሚል መጽሐፍ ሳስመርቅ እጅግ በጣም ተደሰትኩ። ውስጤ ከፍተኛ ደስታ፣ እኔ አላቆም እንደዚህ መደሰት እንደምችል እና በጣም ተደሰትኩ። ስለዚህ የሚያስደስተኝ ነገር ይሄ ነው ማለት ነው። ከኮሜዲውም በላይ ከሌላውም ነገር በላይ መጽሐፍ፣ እኔ መጽሐፍ እወዳለሁ በነገርሽ ላይ ወይም በነገር ላይ እና በጣም ተደሰትኩ።
እሺ
ውስጤ ተፍለቀለቀ፣ አይገልጸውም። ስለዚህ ይሄ እንደዚህ የሚያስደስተኝ ከሆነ ለምን አልቀጥልም ብዬ በዛው ጀመርኩ። አመሰግናለሁ።
እንዳልጨርሰው ብሏል። አበረና ዘላለምም እንኳን ደህና መጣችሁልን። እንግዲህ የሆሄ የስነ ጽሁፍ ሽልማት በጥቂት ጊዜ ውስጥ ነው ጥሩ ደረጃ ላይ የደረሰው እና የሽልማቱ ዓላማ ምንድን ነው? ስለ ሽልማቱ ትንሽ ነገር በለን።
ሆሄ የስነ ጽሁፍ ሽልማት አሁን 2 ዓመት አካሄደን አሁን ሶስተኛው ላይ ነው ያለ ነው። የስነ ጽሁፍ ሽልማቱ ዓላማ እንግዲህ ምንድነው? በዋነኝነት በሀገራችን የማንበብ ባህል እንዲዳብር ማድረግ ነው የመጀመሪያው መነሻችን። ከዛ ጎን ደግሞ በየአመቱ ጥሩ ጥሩ መጽሐፍት ይጻፋሉ። ስለዚህ እነዚህን መጽሐፍት፣ ሁሉም መጽሐፍት ጥሩ ናቸው፣ ሁሉም መጽሐፍት ጠቃሚ ናቸው። ነገር ግን በስነ ጽሁፋዊ ውበታቸው ብሎም ደግሞ በያዙት መልእክትና በፋይዳቸው የላቀ የሆኑትን መጽሐፍት ደግሞ አወዳድሮ እውቅና መስጠት ወይም ይሄ የሽልማት ፕሮግራሙን ማዘጋጀት ነው የምንሰራው። በሶስተኝነት በተለይ ሆሄ ትኩረት ሰጥቶ የሚሰራበት የልጆች ንባብ ላይ ነው። አንባቢ ማህበረሰብ ሁሌም ምክንያታዊ ነው፣ መርማሪ ነው፣ አገናዛቢ ነው። ስለዚህ ይሄ ንባብ ደግሞ ከልጅነት ጀምሮ እያደገ የሚመጣ ነገር ነው እንጂ በአንድ ጊዜ የሚፈጠር ነገር አይደለም። ስለዚህ በተለይ የልጆች ንባብ ላይ የተለየ ትኩረት በማድረግ የተለያዩ ስራዎችን ይሰራል። ስለዚህ በአጠቃላይ የንባብ ባህል በሀገራችን እንዲዳብር ማድረግ፣ የተሻሉ የስነ ጽሁፍ ስራዎች እውቅና እንዲያገኙ ማድረግ ብሎም የልጆች ንባብ ትኩረት እንዲሰጠው ማድረግ፣ እነዚህ የስነ ጽሁፍ ሽልማቱ ዓላማዎች ናቸው።
እንግዲህ አበረ በመጀመሪያው የሆሄ የስነ ጽሁፍ ሽልማት ላይ በእርድና ፍርድ የግጥም መጽሐፍ ላይ አሸናፊ ነበርክና ሽልማቱ ምን ፋይዳ ነበረው በአንተ የስነ ጽሁፍ ህይወት ላይ?
ያው እንደሚታወቀው በኢትዮጵያ ውስጥ የግጥም ስራ፣ የግጥም ጽሁፍ ሽልማቱ መነበብ ብቻ ነበረ እስከዛሬ። መነበብ ማለት በጥቂት ሰዎች ነው፣ እሱም መነበብ ብቻ ነበረ። ከዛ ባለፈ ከሽያጩ የሚጠቀም ሰው ልክ እንደ ሌሎቹ ከሽያጩ የሚጠቀም ገጣሚ የለም እና መጽሐፎቹም ራሱ በአገር ደረጃ ተሰራጭተው ለሕዝቡ አይደርሱም። ምናልባት እዛቸው የታተመችበት አካባቢ እዛቸው አካባቢ የሚተዋወቁ ሰዎች ያነቧቸዋል ብዙ መጽሐፎችን። ከዛ ባለፈ ግን ለሕዝቡ ደርሰው አያውቁም። የሆሄ award ለእኔ የጠቀመኝ የሚመስለኝ እኔ ብዙ ሰው አያውቀኝም፣ መጽሐፉንም ብዙ ሰው አያውቀውም ነበር። ከሽልማቱ በኋላ ግን የተወሰነ ለህዝቡ ትንሽ ቀረብ ብሏል መጽሐፉ እና at least ሰው በብዛትም ባይሆን የተወሰነም ቢሆን ለህዝቡ ደርሷል ብዬ አስባለሁ። ዋናው ደግሞ አንድ ገጣሚ የግጥም መጽሐፉ ለህዝቡ ሲደርስለት ነው ደስ የሚለው ከገንዘብ reward ኡ ይልቅ።
አስረስ ወደ አንተ ልመጣ ነው። እንግዲህ ከሆሄ በፊት የልጆችን መጽሐፍ የሚሸልም ተቋም አልነበረም እና ምን የጨመረው ነገር አለ አንተ ላይ ሽልማቱ?
ሆሄ የስነ ጽሁፍ ሽልማት በእኔ ህይወት ላይ ለውጥ አምጥቷል። ለካስ የሚያይ ተቋም አለ፣ ለካስ ስራችንን የሚያይ ኃይል አለ። እኛ የተጣለን እኔ በእውነት ውስጤ በጣም ይሰማው ነበር፣ ግን በማድረጌ እደሰታለሁ፣ በመጻፌ እደሰታለሁ። ምንም አይምሮዬ ስራ እንዳልፈታ ይሰማኛል። ለልጆች የሆነ ነገር ማስተላለፍ፣ የሆነ አይምሮ ውስጥ ያለውን ነገር ማውጣት እፈልጋለሁ። ያንን ነገር ስናደርግ መስዋዕትነት እየከፈልን ነው። አሁን ለምሳሌ አንደኛው መጽሐፍ ቅድም የነገርኩ የአቶ በላቸው ጫማ 6 ዓመት ነው የፈጀብኝ ለማሳተም። ነገ ከነገ ወዲያ በሚቀጥለው 3 ወር ለማሳል ስዕሉን ምናምን 6 ዓመት። አንተ ስንት ነገር ሰራለህ እኮ በ6 ዓመት።
በጣም።
እኔ ኩሊ ብሆን ስንት እንደማገኝ አስበው ዝም ብለህ ወይም አስበው አንቺ እስኪ ደምሩት
እሺ፣ ሂሳቡን እየሰራው አንተ ንገረን።
ዝም ብላችሁ በቀን እንኳን 4 ድንጋይ መሸከም ስንት በብር ከ50 ሂሳብ የትና የት ድረስ።
አዎ።
ግን አይምሮ ላይ የሰው ልጅ ውስጡ ያለውን ነገር ሲያወጣ ጥሩ ነው እና በጣም አድካሚ ነው። የልጆች መጽሐፍ በተለይ ተረት ስትጽፊ አንደኛ ሀሳብ ማመንጨት አለብሽ፣ ሁለተኛ ስዕሉ መሳል አለበት፣ ግራፊክስ አለው፣ ድጋፍ ይፈልጋል። በብቻው የሚደረግ ነገር አይደለም። ግን ከውስጥ የሚወጣ ነገር አለ። ያን ነገር ይወጣል ይወጣል እና ወደ 4 5 6 መጽሐፍ ሳወጣ በእንደዚህ አይነት መልክ ነው የሄድኩት። በትግል ነው፣ በሰውን በማስቸገር አንድ ጊዜ ነው ያስቸገርኩት፣ ግን ከባድ ነገር ነው እና ማንም ሰው የሚያይ አይመስለንም። ማንም ሰው የሚረዳን አይመስለን። እኔ በልጆች ላይ ያለው ነገር ገና አልተቀረፈም። ግን እንደዚህ እኔ ሲጠሩኝ ታጭታሃል እንደዚህ ምናምን ሲሉኝ በእውነት እምባዬ ነው የመጣው።
ተመልካች አለ የሚለው ነገር።
እንዴት አሰቡኝ? ማን ያሰበኝ? ይህንን ያህል ዓመት ስሰራ ሰው አያውቅም። ትስሪ አትስሪ ወይም ትልፋ አትልፋ የሚያውቅ ሰው የለም። ምን ሌሊቱ ምንን ስናስብ እንደምናድር የሚያውቅ ሰው የለም። እና እንደዚህ እውቅና መስጠቱ በዛ እኔ ተጨብጭቦልኛል። ብዙ ጊዜ ተጨብጭቧል። በጣም እስኪ አጨብጭቡ እንደገና።
እስኪ
ይህን ጭብጨባ በ10,000 ሰው በ15,000 በ5,000 ሰው ሲጨበጨብል ይኖራል። በህይወቴ ግን የተደሰትኩት በዚህ በመጽሐፍ ስራ ላይ እውቅና ሲሰጠኝና አስረስ ሰርቷል አሸንፏል ተብሎ ሲባል እኔ ቤተሰቦቼም በጣም ነው ደስ ያላቸው። በርታ፣ ይኸው እንደዚህ የሚያስታውስ ኃይል አለ፣ እንደዚህ የሚያስታውስ ክፍል አለ እና ተስፋ አትቁረጥ ተባልኩ። ቤተሰቦቼም ደስ አላቸው፣ ሁሉም ደስ አላቸው። አይዞህ ገንዘብ ታገኛለች፣ በተለያየ ነገር ገንዘብ ይመጣል፣ ታገኘዋለህ፣ ይመጣል። ይሄ ለእንጀራ ለምናምን ለምናምን የሆነው ነገር ይመጣል፣ ከየትም ከየት ይመጣል። ግን ሀሳብህን አውጥተህ ገልጸህ ያ ነገር ደግሞ ተቀባይነት አግኝቶ ሰው እውቅና ሲሰጥሽ፣ ድርጅት እውቅና ሲሰጥሽ፣ መስራትህን ሲያረጋግጥልህ በጣም ነው ደስ የሚለው። በምን አይነት እንደምገልጽላችሁ ባላውቅም እኔ በጣም በእውቅና በማግኘቴ ተደስቻለሁ። ከዛም በኋላ ከተደሰትኩ በኋላ ደግሞ አላረፍኩም። አሁንም እየሰራሁ ነው። ለምን አለ ኃይል፣ በቃ አንድ ተቋም አለ። አንድ አቅም ባይኖራቸውም ወይም በጣም የበለጸጉ ባይሆኑም አስበው እንደዚህ በስነ ጽሁፍ የሚለፉ ሰዎች አሉ። አንድ ሰው እኮ ሲጽፍ እኮ ሲሰርዝ ሲደልዝ መልሶ ወደዚህ ሲያመጣው፣ አሁን አበረ ዝም ብሎ አልተሸለመም። ስንት ጊዜ እንደሰረዘ ራሱ ቢናገር ይሻላል። ስንት ጊዜ ሀሳብ እንደቀየረ፣ ስንት ጊዜ እንትኑን ሀሳቡን ሲያወጣ ሲያወርድ ቃላት ሲቀምር ስንት እንደፈጀበት እሱ ነው የሚያውቀው።
እውነት ነው።
ህይወቱ ላይ ስንት ነገር እንደ ጫና እንደፈጠረበት የሚያውቀው እሱ ነው፣ ባለቤቱ ነው የሚያውቀው። እና በዛ እውቅና ስላገኘውኝ ደስ ብሎኝ ለብዙ መጽሐፍ ለመጻፍ ችያለሁ። አሁን ገና ወደፊት የሚወጡ አሉ እና በጣም ተደስቻለሁ። የተሰማኝ ደስታ በዛ ሰዓት ባገኘሁት ደስታ ወደ 5 ከነስዕላቸው ተስለው ቁጭ ያሉ መጽሐፎች አሉ። ይሄ የሆነው ለምንድን ነው? እውቅና ስላገኘው ነው። ወይም ልተወው እችላለሁ፣ ተስፋ ልቆርጥ እችላለሁ። እንደዛ ነበር የሚሆነው። ግን አሁን ደስተኛ አድርገውኛልና ሆሄ ሽልማት ድርጅትን አመሰግናለሁ።
እባካችሁ።
በነገራችን በተቋም ደረጃ ሆነ እንጂ ልፋትህን እንግዲህ በእኔ ትውልድም ያሉ ከእኔ በታችም ያሉ ልጆች፣ ሁሉም ልጆች እርግጠኛ ነኝ እናንተንም ጨምሮ በደንብ ልፋትህን እናውቃለን። አይተን ተምረን ነው እዚህ የደረስነው። ይሄም በተቋም ደረጃ መሆን ነው ልዩነቱ እንጂ በሰው ደረጃ ሁላችንም ልፋትህን በደንብ እናውቀዋለን።
ሁላችንም ውስጥ አለ። እውነት ነው። አዎ፣ ቅዳሜን
Thank you።
የማይረሳ ነገር ነው።
ከሰዓትም ዛሬም ስላገኘን በጣም ደስ ብሎናል። አንድ በኛ ወጪ አንድ እባካችሁ ላስረስ።
አመሰግናለሁ።
እሺ ዘላለም ወደ አንተ ልምጣና ብዝሃነትን እናወድስ ነው መሪ ቃላችሁ ምን ማለት ነው?
ይሄ እንግዲህ የሶስተኛው የስነ ጽሁፍ ሽልማት በዚህ አመት ጥቅምት 10 ነው የሚካሄደው፣ በ2012 ማለት ነው። የእሱ መሪ ቃል ነው። ምናልባት ወደሱ ከመሄዴ በፊት ስላነሳሱ ትንሽ ነገር ልንገራችሁ። ስነ ጽሁፍ ቅድም አስረስ ሲያወራ የነበረው ወይም አበረን በተወሰነ ደረጃ የገለጸው ስነ ጽሁፍ በጣም ትልቅ ነገር ነው። ኢትዮጵያ የብዙ ሺህ ዓመት የስነ ጽሁፍ ታሪክ ያላት ሀገር ነች። ነገር ግን መጽሐፍት ታትመው ተደራሽ የሚሆኑበት መጠን ስታዩት በሚገርም ሁኔታ ነው። ምናልባትም 3000 ኮፒ ወይም 5000 ኮፒ መጽሐፍ ነው የሚታተመው። ከፍ ካለ 8000፣ ይሄ ብዙሃኑ መጽሐፍት ማለት ነው። እንግዲህ እነዚህ ትንሽ መጽሐፍት ደግሞ ተሽጠው ለማለቅ በትንሹ አንድ ዓመት ጊዜ ይፈጅባቸዋል። ይሄ እንግዲህ ካለን የህዝብ ቁጥር አንጻር፣ ካለን ቀደምት የስነ ጽሁፍ ታሪክ አንጻር እኛ መጀመሪያ ላይ ወደዚህ ነገር ስንገባ ስነ ጽሁፉ መበረታታት አለበት፣ እውቅና ማግኘት አለበት የሚለው ነገር መነሻ የሆነ ነገር እሱ ነው። ስነ ጽሁፍ ብቻ ሳይሆን አጠቃላይ ንባብ የምንለው ነገር ማለት ነው። So ምናልባት እንግዲህ ዛሬ አስረስና አበረ ብቻ ናቸው እዚህ ያሉት፣ ግን ሆሄ recognize የሚያደርገው ከስነ ጽሁፉ በተጨማሪ ማለት ነው ለንባብ አስተዋጽኦ ያበረከቱ ግለሰቦችና ድርጅቶችም recognize ወይም እውቅና ይሰጣቸዋል። ለምሳሌ ያክል እንደውም ለእናንተ ጥሩ ነው ብዬ የማስበው ለአይነ ስውራን መጽሐፍትን በብሬል በማዘጋጀት ተደራሽ የሚያደርግ አንድ ትልቅ ድርጅት አዲስ ሕይወት የሚባል ተሸላሚ ነበር የመጀመሪያው ዝግጅት ላይ ማለት ነው። ከዛም በኋላ ደግሞ በተለያየ መልኩ መሰረተ ትምህርት ማስፋፋት ላይ በጣም ትልቅ ስራ የሰሩ እንደዚሁ የተከበሩ አቶ ማሞ ከበደ የሚባሉም እንደዚሁ ትልቅ ሰው፣ እሳቸውም ለትምህርት የላቀ አስተዋጽኦ በማበርከት በሚል ዘርፍ ተሸላሚ ነበሩ ባለፉት ዓመታት ማለት ነው። ስለዚህ እንትኑ ስትመለከቱት ስነ ጽሁፍ ወይም ደግሞ ይሄ literature የምንለውን art ኡን ብቻ ሳይሆን አጠቃላይ ንባብና ከንባብ ጋር የተያያዘ ስራዎችን የሚሰሩ፣ እንደውም ምናልባት ባለፈው ዓመትም ሚዲያ ላይ በጣም መነጋገሪያ የነበረ ወደ 40 ዓመታት ያክል ደሳሳ ቤት ውስጥ መጽሐፍ ለአንባቢያን ሲያቀርቡ የነበሩም እንደዚሁ ትልቅ ሰው፣ እሳቸውም ተሸላሚ ነበሩ እዛ ላይ ማለት ነው። So በተለያየ ዓመት ላይ የተለያዩ መሪ ቃሎች ይኖሩታል። በዚህኛው ዓመት እንግዲህ የብዝሃነትን እናወድስ የሚለውን ስናየው በዋነኝነት ምንድነው ስነ ጽሁፍ በብዙ ቋንቋ ሊጻፍ ይችላል። ስነ ጽሁፍ ድንበር አይገድበውም። ለምሳሌ ራሻ ውስጥ የተጻፈ መጽሐፍ እኛ ጋር መጥቶ ሰው በጣም ይወደዋል። ወይም ደግሞ በፖለቲካ አመለካከት እንኳን የተለያየ ሀሳብ ያላቸው ሀገራት ላይ ያለ ስነ ጽሁፍን ብትመለከቱት ሌላኛው ተጻራሪ ወይም ሌላ ሀገር ላይ ሄዶ በከፍተኛ ደረጃ ተቀባይነትን ያገኛል። ሰው ስነ ጽሁፍ ድንበር የሚሻገር ነገር ነው። ብሔር፣ ቋንቋ፣ ሃይማኖት የሚገድበው ነገር አይደለም። አሁን እኛ ደግሞ እዚህኛው ጋር ስንመጣ ብዙ ቋንቋዎች አሉን። ስለዚህ በእነዚህ ብዙ ቋንቋዎች የሚጻፉ መጽሐፍት አሉን። Literature ኣችን ሀብታም ነው። ምክንያቱም በአማርኛ ይጻፋል፣ በትግርኛ ይጻፋል፣ በኦሮሞኛ ይጻፋል፣ ሌሎችም ቋንቋዎች አሉን፣ በእነሱም ይጻፋሉ። አሁን የዚህኛውን ዓመት ተጨማሪ ያደረግነው ነገር ምንድን ነው? የልጆች መጽሐፍት ላይ በተለይ ትልቁ ትኩረታችን ስለሆነ ማለት ነው በአማርኛ ከሚጻፉ የልጆች መጽሐፍት በተጨማሪ በትግርኛ ቋንቋና በኦሮሞኛ ቋንቋ የተጻፉ መጽሐፍትም የውድድሩ አካል ናቸው። የዚህኛው የሶስተኛው የሆሄ ስነ ጽሁፍ ዝግጅት ላይ ማለት ነው። ስለዚህ የመሪ ቃላችን ከዛ ጋር የሚያያዝ ነው። በሀገራችን፣ በቋንቋዎቻችን፣ በሀብቶቻችን በተለያዩ ቋንቋዎች የተጻፉ መጽሐፍትን እናመጣቸዋለን፣ እንሸልማቸዋለን። ከዛም አልፎ ደግሞ translate ተደርገው ደግሞ ሌሎቻችንም ደግሞ እናነባቸዋለን እና ያንን ለማጉላት ፈልገን ነው።
ስለዚህ ብዝሃነታችንን እናወድስ ሆነ ማለት ነው።
አዎ፣ እንደ ኢትዮጵያ ደግሞ ለስነ ጽሁፍ አመቺ የሆነ ሀገርም ያለ አይመስለኝም። የገበያው ላይ የሚኖረው ተጽዕኖስ ምን ይመስላል? እንግዲህ ሶስታችሁንም ይመለከታል መሰለኝ። የመሸለምና ገበያው እንዴት ነው? አስረስ ዝም አልክ የገበያ ነገር ሲነሳ።
እሱ ላይ ትኩረት አድርጌ አላውቅም፣ አላቆም። የዕለት በላ ነኝ። የተሸጠው ተሸጠ ይበላል። በቃ ብዙ አላቆም እሱ ላይ focus አድርጌ ምናምን እንደ ድርጅት ስላልሰራሁት ከመጽሐፍ እና ከማሳተም ውጭ ገበያውን አላጠናሁትም፣ አልዋሽም።
ዘላለም ያደረጋችሁት ወይ ጥናት ምልከታ ነገር ይኖራል?
አዎ፣ አሁን እንግዲህ እኛም ትኩረት የምናደርገው ምንድን ነው፣ የእነዚህ መጽሐፍቶች በብዛት አሁን ካያችሁት አንድ ምርት ተመርቶ ወደ ተጠቃሚው እስከሚደርስ ድረስ ራሱን የቻለ የ marketing process አለው አይደል? ማንኛውም ምርት ማለት ነው። ስለዚህ አንድ ሸቀጥ ከተመረተ በኋላ ተመርቶ መመረቱ መተዋወቅ አለበት፣ promote መደረግ አለበት። ከዛ ደግሞ access መፈጠር አለበት፣ ተደራሽነት ወይም distribution የምንለው ማለት ነው። እነዚህ ነገሮች ገበያ ላይ ያለውን ነገር ተጽዕኖ የሚያሳድሩ ነገሮች ናቸው። አሁን ሆሄ ላይ እኛ የምናስበው እንግዲህ አሸናፊ መጽሐፍቱ በየዘርፉ አንዳንድ ሊሆኑ ይችላሉ። ነገር ግን finalist የምንላቸው አምስት አምስት መጽሐፍት በየዘርፉ ለመጨረሻ ዙር የሚደርሱ መጽሐፍት አሉ። ስለዚህ እነሱን aggressively ሚዲያ ላይ በደንብ ለማስተዋወቅ እንሞክራለን። ባለፉት 2 ዓመታትም እሱንም አድርገነዋል። በትክክል አሁን የተሰራ ጥናት ምን ያክል impact አመጣ የሚለው የ2 ዓመት ገና ጅምር ስራ ስለሆነ ወደፊት ያሉት ጋር አብሮ የሚሰራ ነገር ነው የሚሆነው። ነገር ግን መጽሐፍቶቹ በይበልጥ በአንባቢያን እንዲጠየቁ informally ከመጽሐፍ ቤቶችም ጋር እንደዚህ ከኛ ጋር አብረው የሚሰሩ አሉና በምንጠይቅበት ጊዜ ሆሄ ላይ ያሸነፉት ስራዎች ሰዎች የመጠየቅ ነገር፣ እነሱን በደንብ የማወቅ ነገር ይኖራል። ስለዚህ በተወሰነ ደረጃ እስካሁንም ለውጥ አምጥቷል ብዬ አስባለሁ። ነገር ግን ገና ነው፣ ብዙ ስራ መሰራት አለበት። በተለይ ሚዲያው ላይ በደንብ መተዋወቅ አለበት እና ሆሄም የሚቀጥለው እቅዳችን ተደራሽነቱን ማስፋት ነው። ዞሮ ዞሮ ግን በዛ ዘርፍ አሸናፊ የሚሆኑት መጽሐፍት ምንም ጥርጥር የለውም የበለጠ ገበያ ላይ የሚደርሱበት፣ ደራሲዎቹ እንዳሉት የአንድ ደራሲ ትልቁ ግብ ምናልባት ገበያ ላይ ምርት አምርቶ ወይም ደግሞ እንደ ማንኛውም ምርት ያንን ሸጦ ትርፍ ማግኘት አይደለም፣ መነበብ፣ ሀሳብን ማካፈል፣ እነሱ ጋር ያለውን እውቀት፣ እነሱ ጋር ያለውን ተስፋ ሌላውም ሰው ጋር ማጋራት ነው። ነገር ግን ከዛ አልፎ ደግሞ ብዙ ሰዎች ያን ሀሳብ እንዲጋሩት ደግሞ የማስተዋወቁ ስራ የራሱ የሆነ ዋጋ ይኖረዋል። ስለዚህ እስካሁንም ለውጥ አምጥቷል ብዬ አምናለሁ እኔ በግሌ informally በሰበሰብኳቸው መረጃዎች። ወደፊት ደግሞ የበለጠ አሸናፊዎቹ ስራዎች በሀገር አቀፍ ደረጃ በስፋት ተደራሽ ይሆናሉ ብዬ አምናለሁ።
እንግዲህ ከተነሱት ዘርፎች መካከል የህፃናት መጽሐፍ በተለያዩ ቋንቋዎች፣ የግጥም መጽሐፍን በዚህ በሶስተኛው የሆሄ ስነ ጽሁፍ ሽልማት አለና ምን እንጠብቅ?
እኔ እንግዲህ ያው በኦሮምኛ ቶላ አባፈርዳ የሚል መጽሐፍ ጽፌያለሁ። እሱን ስፖትላይት ያሳተመው በጣም ለልጆች አስተማሪ የሆነ መጽሐፍ ነው። አዲስ አበባ ዩኒቨርሲቲ ቋንቋዎች department ነው ያረመው። ሌላም አሁን እየሰራሁት አለ፣ በአማርኛም በኦሮምኛም እየተሰራ ያለ ስራ አለኝ።
ለሽልማቱ ይደርሳል?
እኔ እንጃ፣ በእርግጠኝነት እኔ እንደዚህ ነው ብዬ መናገር አልችልም።
ለውድድር ለእጩነት
የምሰራው ስራ ሁለተኛ እንኳን ከወጣ የምናደድ ነው ይመስለኝ እንደነ ኃይሌ ገብረስላሴ።
አንደኛ ብቻ ነው።
እኔ ሁለተኛ አንደኛ አልገባም፣ እንትን ውስጥ እንደዚህ የማልችለው ነገር ውስጥ አልገባም። አሁን ለነገሩ አልታተመም፣ ለሚቀጥለው ዓመት ይዘጋጅ ብያቸዋለሁ በፊት።
እሺ፣ ስለዚህ በየአመቱ
በሚቀጥለው ዓመት እርግጠኛ ነኝ። እርግጠኛም ካልሆንኩ እርገጡኝ።
እርግጠኛ
Idea create ስለማደርግ ብዙ ጊዜ አዲስ ነገር ደስ ይለኛል። በራሴን ካልመሰጠኝ አልጽፈውም። ራሴ ደስ ካላለኝ አልጽፈውም። በውስጡ የአንድ የስነ ጽሁፍ ለልጆች የሚሆን fantasy አለ ምናምን የ suspense ምናምን የሚባለው ነገሮች አሉት ወይ? እነዛ ልጆች እንዲያነቡት የሚያደርግ ነገር አለ ወይ? አሁን ለምሳሌ ሰሞኑን ሆስፒታል ተኝቼ የጻፍኩት አለ።
ምን ነው?
ሆስፒታል ትንሽ ነገር ነበረች፣ ግሉኮስ ምናምን ተደርጎብኝ እዛ እንደዚህ የጻፍኳት አለች።
አሁን ጤናው ተስተካክሏል።
አሁን ተስተካክሏል።
እሺ፣
እና እዛ አሁን ዝም ብዬ እንዴት እተኛለሁ ሆስፒታል ውስጥ እስካለን ድረስ ብዬ ጻፍኳት አለች። እማማ ቡርጭቅጭቄ ትባላለች። እማማ ቡርጭቅጭቄን ስጽፍ መንቦጫረቅን ታውቃለህ። ከዛ ጀመርኩት፣ ጨረስኩት። ስዕሉ ተሳለ። አሁን ወር አይሞላውም ማለት ነው። ለሚቀጥለው ዓመት አይደርስም። የእናንተ ሽልማት መቼ ነው?
ለአራተኛው እንግዲህ
ለአራተኛው እደርሳለሁ።
ለአራተኛው።
ሌሎችም ሌሎችም አሉ እንደዚህ። እሱ በኦሮምኛም በአማርኛም እሱም ይተረጎማል። ብዝሃነት ባሉት መንገድ ውስጥ እሳተፋለሁ በሁለቱም ማለት ነው።
መልካም።
ይህንን ማድረጋቸው ራሱ ለሌሎችም በየክልሉ በጣም ጸሐፊዎች አሉ። በጣም ጎበዝ ጎበዝ ወጣቶችም ሽማግሌዎችም አሉ። እኔ አሁን የመርዳት አቅም የለኝም እንጂ አሁን በቅርብ ጊዜ በአንድ ቴሌቪዥን ጣቢያ ያየኋቸው ትልቅ ሰውዬ አሉ። የልጆች መጽሐፍ ነው የሚጽፉት። ረሳኋቸው ስማቸውን። እንዴት አንጀቴን እንደበሉት እኔ ነኝ የማውቀው። አልጋቸው ላይ ተኝተው ሲጽፉ ነው ያየኋቸው። የትኛው ጣቢያ ላይ እንደሆነ ትዝ አይለኝም። ምን አሉ ሲናገሩ፣ እኔ በቃ እኔ ሰርቼ ለልጆች አስተላልፌ መሞት ነው የምፈልገው። እኔ ያያችሁ አይታችኋቸዋል አላያችሁም? ቴሌቪዥን ተከታተሉ ሁላችሁ። እና እንዲህ አይነት አባት ያሉበት ሀገር ማናቃቸው ጸሐፊ አሉ። እኔ አላቃቸውም፣ ግን በጣም ብዙ ስራ ሰርተዋል፣ ግን አልታወቁም። ምናልባት እዚህኛው ውስጥ ገብተው ከሆነ በጣም ደስ ይለኛል። እና ለሚቀጥለው ያው ጠብቁኝ። በአሁኑ ዓመት መስከረም ላይ የሚታተማለኝ ስንቅሌና ቆርኬዎች የሚል፣ እሱ በድርጅት በደንና ዱር አራዊት እንስሳት ደንና
ዱር እንስሳ ጥበቃ
ዱር አራዊት
ዱር ተከልክሏል። እናንተ ደንና እንስሳት ጥበቃ
ዱር።
የዱር ውስጥ ጥባ ማለት ነው። የዱር ውስጥ ጥባ፣ የዱር ጥባ
የዱር ጥባ እንስሳትና ጥበቃ እንስሳ ነው የሚባለው፣ አውሬ አይባልም። ምክንያቱም ከበደ ሚካኤልም ድሮ ያሉት ነገር ከሰው የበለጠ አውሬ የለም ብለዋል። ሁሉንም ቅርጥፍ እያደረግን የምንበላው እኛ ነው። ስለዚህ እንስሶች ካለመድናቸው ይለምዳሉ። ስለዚህ በዛ ርዕስ ላይ ሲንቅሌና ቆርኬዎች የሚል መጽሐፍ በቅርብ ይታተማል። በዚች 15 ቀን ውስጥ
እንጠብቃለን። እንግዲህ ደግሞ እኛ የቅዳሜ ከሰዓትም እንግዲህ እንግዳ እንደምትሆን ተስፋ እናደርጋለን መጽሐፉ ሲታተም።
እሺ አበረ፣
በጣም ደስተኛ ነኝ።
አበረስ ምን እንጠብቅ?
እኔም በፊት normally ያሸነፍኩት በፍርድና እርድ በሚለው መጽሐፍ ነበረ። ፍርድና እርድ መጽሐፍ 208 ገጽ ያለው፣ ምናልባት ለግጥም size ኡ ከፍ ያለ ነው። ለግጥም size ኡ ከፍ ያለ ነው። በ8 chapter ኦች የተከፈለ አይነት መጽሐፍ ነበረ። እሱን ካሳተምኩ በኋላ እንግዲህ አሁን ሁለተኛውን ሳመጣ ከሱ ያነሰ መሆን የለበትም በሚል አሁን ያለቀ ወደ ህትመት ሊገባ ያለ አንድ መጽሐፍ አለ፣ የአጥር አብዮት የሚል። እሱን አሁን በቅርብ እናየዋለን። እሱም ደግሞ ለየት ለማድረግ ሞክሬያለሁ። ፍርድና እርድን መጀመሪያ ላይ ለየት ያለው የነበረው በ chapter መከፈሉ፣ chapter ኦቹ ላይ መግቢያ መግቢያ፣ ሌሎች ንዑስ ርዕሶች መኖራቸው፣ ስዕሎች መሀል መሀል ላይ መግባታቸው ነበሩ ከሀሳቡ ውጭ። እዚህ አዲሱ ላይ ደግሞ ከሀሳቡ በተጨማሪ እንደ አዲስ ብዬ የማስበው ግጥሞቹ ላይ ከስር የ footnote ግጥሞች አሏቸው። ራሱ ግጥሙ በ footnote ተደርጎ ተዘጋጅቶ ከስር የግርጌ ግጥሞች አሏቸው እና እሱ አዎ ናቸው።
እንደ ማስተርጎሚያ ናቸው።
አንድ አዎ ወጥ ግጥም ይኖርና አንዳንድ ቃላቶችና አንዳንድ ሀረጎች ትንሽ መብራራት የሚፈልጉ የመሰሉኝን እነሱም በግጥም ደግሞ እንደ ግርጌ ግጥም አዳዲስ የጀመርኳቸው እነሱ አሉ።
ትርጉሙም በግጥም ማለት ነው።
ከሱ በተጨማሪ ይሄኛውም እንደዛው እንደ በፊቱ በ chapter ኦች ለ7 የተከፈለ ወደ 200 page አካባቢ የሚደርስ ነው የሚሆነው።
ከመለየታችን በፊት እንዲያው ጸሐፊዎች ይህን ፕሮግራም እያዩ ይሆናል እና እንዴት ነው መመዝገብ የሚችሉት?
እንግዲህ የፕሮግራሙ የሚካሄደው የዓመታዊ ዝግጅት ነው። በዓመት ውስጥ ከመስከረም 1 ጀምሮ እስከ ጳጉሜ 5 ወይም 6 ድረስ የሚታተሙ መጽሐፍት ናቸው በየዓመቱ የሚወዳደሩት ማለት ነው። ለምሳሌ አሁን ሶስተኛውን የምናካሄደው በ2010 ዓ.ም. በዓመቱ ውስጥ የተካሄዱትን መጽሐፍት ነው recognize የምናደርገው። ስለዚህ ሁሌም ልክ የአሁኑ ዓመት አልቆ የሚቀጥለው ዓመት ሲጀመር ምዝገባ announce እናደርጋለን። የድርጅቱ official የ website አለው። Plus በተለያዩ ሚዲያዎችን በመጠቀም እናስተዋውቃለን። ስለዚህ እዛ ላይ መመዝገብ ይቻላል፣ ጥሪ ስለምናቀርብ ማለት ነው። ምናልባት እድሉን ካገኘሁኝ ማመስገን የምፈልጋቸውም አካላት ስላሉ እነሱን ማመስገን እፈልጋለሁ። ሆሄ ሀሳብ ነው። ሆሄ ላይ በጣም ብዙ ሰዎች ምናልባትም በገንዘብ ቢሰሩ ኖሮ ከነጨራሹ ፕሮግራሙ አይካሄድም ብለን በምናስብ ደረጃ ትልቅ ሊሆን ይችላል። አሁን የአስተባባሪ ቦርድ አባላት አሉት፣ 14 አባላት ያሉት። እነዚህ ሰዎች ዩኒቨርሲቲን ለ30 ዓመታት በዩኒቨርሲቲ ደረጃ ስነ ጽሁፍን ያስተማሩ ፕሮፌሰሮች፣ ረጅም ዓመት የጻፉ ደራሲዎች፣ ሀያሲያን፣ ገጣሚያን እነሱ ያሉበት ነው። ከዛ በተጨማሪ ደግሞ ዳኞች አሉ። እነዚህ ዳኞችም የላቀ ስነ ጽሁፋዊ እውቀት ያላቸው ከፍተኛ አቅም ያላቸው ሰዎች ናቸው። ከዛ በተጨማሪ እኛ ይህን ፕሮግራም ስናዘጋጅ ብዙ ቦታዎች ሄደናል፣ ብዙ ሰዎችን አናግረናል። የሄድንባቸው በሮች ሁሉ ክፍት ናቸው። ብዙ ያገዙን አካላት አሉ። ኢትዮጵያ ሳይንስ አካዳሚ አንዱ ነው። አዲስ አበባ ዩኒቨርሲቲ አብረውን ይሰራሉ፣ partner ኣችን አጋሮቻችን ናቸው። እንዲሁም ደግሞ የብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ እነሱም ከኛ ጋር ይሰራሉ። ትምህርት ሚኒስቴርም እንደዚሁ እያገዙ ነው ያሉት። በተለይ ፕሮፌሰር ማስረሻ ፈጠነ የኢትዮጵያ ሳይንስ አካዳሚ ዋና ስራ አስፈጻሚ ናቸው። እሳቸውን በጣም ማመስገን እፈልጋለሁኝ። እነዚህን ሁሉ እጅግ አድርጌ ማመስገን እፈልጋለሁ። ከሚዲያ ኢቢኤስ ቴሌቪዥንን ጨምሮ ሪፖርተር አዲስ አድማስ፣ ፎርቹን፣ ካፒታል እነዚህ ጋዜጦቹ ላይ ብዙ ድጋፎችን አድርገውልናል። እነሱንም እጅግ አድርገን ማመስገን እፈልጋለሁ እና ስቱዲዮ ኔት እዚህ ጋር የምናያቸውን የተለያዩ በጣም quality ያቸውን የጠበቁ ግራፊክሶች እና ዲዛይኖች የሚሰራልን ድርጅት ነው። እነሱንም ማመስገን እፈልጋለሁኝ። በአጠቃላይ ሆሄ ላይ ብዙ በበጎ ፈቃድ የሚያግዙን የሚሰሩልን ድርጅቶችና ግለሰቦች አሉ። እነሱን ማመስገን እፈልጋለሁ። የእናንተንም ፕሮግራም ስለጋበዛችሁን እጅግ አድርገን እናመሰግናለን።
እሺ፣ ምንድን ነው የምታሳይ?
እኛም እናመሰግናለን።
አለሁበት እኔ እዚህ ውስጥ።
በዚህ አዎ፣ የህፃናት መጽሐፍ ላይ እንግዲህ አስረስ በቀለ የቤዛ ቡችላ
በእንግሊዝኛ ለዚህ ነው የሰጠሁሽ።
አዎ እኮ እንደምንም እኮ ብዬ አነበብኩት።
እንግሊዘኛውን ዘለልሽ በአማርኛ። ሁላችሁንም በጣም እናመሰግናለን ስለመጣችሁ።
እሺ፣ በጣም ደስ ብሎናል። እናመሰግናለን።
እናመሰግናለን።
እሺ፣ በጣም እናመሰግናለን። እሺ፣
እንደዚህ ነበር እኮ ካሜራ።
አመሰግናለሁ።
እናመሰግናለን።
የኔ
አመሰግናለሁ
እሺ።
እግዚአብሔር ይስጥልን።
ሁላችሁንም። ቻው። እሺ።
ቅዳሜ ከሰዓታችን አሁንም ይቀጥላል። አብራችሁን ቆዩ።